በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተ ክርስቲያናችን ነሐሴ 13ን ደብረ ታቦር ብላ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱ የገለጠበትን ዕለት በየዓመቱ አክብራ ትውላለች። ደብረ ታቦር ምንድን ነው የሚለውን እስኪ ባጭሩ እንመልከት።
ቤተ ክርስቲያናችን ነሐሴ 13ን ደብረ ታቦር ብላ በድምቀት በየዓመቱ ታከብረዋለች። ደብረ ታቦር ከዘጠኙ አበይት በዓላት አንዱ ነው። ምን አድርጎበታል ቢሉ ብርሃነ መለኮቱን ለሐዋርያት በደብረ ታቦር ገልጾበታል። ደብር ተራራ፣ ታቦር የተራራው ስም ነው። ጌታ በመዋዕለ ስብከቱ ብዙውን ጊዜ የሚያስተምረው ታምራት የሚያደርገው በተራራ ላይ ነበር። በዚህም ዕለት ዘጠኙን ከእግረ ደብር ትቶ ሶስቱን ጴጥሮስን፣ ዮሐንስንና ያዕቆብን አስከትሎ ከርዕሰ ደብር ወጣ። ወተወለጠ ራእዩ በቅድሜሆሙ ወአብርሃ ገጹ ከመ ፀሐይ ወአልባሲሁኒ ኮነ ጸዓዳ ከመ በረድ ይላል። አርአያው ተለውጦ ፊቱ እንደ ፀሐይ አብርቶ ልብሱ እንደ በረድ ነጽቶ ሙሴና ኤልያስ በቀኝ በግራው ሆነው ታዩአቸው። ሙሴን ኤልያስን መምረጡ ስለምንድን ነው ቢሉ ሙሴ 570 ጊዜ ቃል ለቃል ከጌታ ጋር ተነጋግሮ ባይህ እወዳለሁ አለው። በዚህ ሰዓት ጌታችንም እንዲህ ብሎ ለሙሴ መለሰለት፣ አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘ ሕይወቱ በዲበ ምድር፣ ፊቴን አይቶ አንድ ሰዓት እንኳ መቆም መቆየት የሚቻለው የለም አለው። በዚህ ሰዓት ሙሴም መልሶ ይህ ካልሆነማ ባለሟል መባሌ ምኑ ላይ ነው አለው። ሙሴም ለጌታችን ይህን ቢለው ድኅረሰ ትሬኢ ገጽየ መስዋዕት ሆኜ በምቀርብበት ጊዜ እታያለሁ ብሎት ነበርና ያን ለመፈጸም ለሙሴ ታየ። ኤልያስም እንዲሁ ተስፋ ነበረውና ለኤልያስም ታይቶታል። አንድም ጌታ እውር ቢያበራ ሙት ቢያነሳ ሙሴ ነው ኤልያስ ነው ብለውት ነበርና የእኛን ጌታ ማን ሙሴ ኤልያስ ይሉሃል፣ የሙሴ የኤልያስ ጌታ ይሉሃል እንጂ ብለው ሐዋርያት እንዲመሰክሩ አምጥቷቸዋል። ፍጻሜው ግን ደብረ ታቦር የመንግስተ ሰማያት ምሳሌ ናት።
መንግስተ ሰማያትን ሕጋውያንም ደናግልም እንዲወርሷት ለማጠየቅ ከሕጋውያን ሙሴን ከደናግል ኤልያስን አመጣ። ኋላ ግን ለማየት ተመኝተው ብርሃነ መለኮቱን ቢገልጽላቸው ከፊቱ መቆም ተስኗቸው ሙሴ ትኄይሰኒ መቃብርየ ብሏል። ኤልያስም ወደ ሰረገላው ተመልሷል። ጴጥሮስ ግን እመሰ ትፈቅድ ንንበር ዝየ ወንግበር ሰለስተ ማኅደረ አሐደ ለከ አሐደ ለሙሴ ወአሐደ ለኤልያስ አለ። ብትወድስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ሶስት ጎጆ ሰርተን በዚህ እንኖር አለው። መጽአ ደመና ብሩህ ወጸለሎሙ ይላል። ይህን ሲነጋገሩ ብሩህ ደመና መጥቶ ጋረዳቸው። ወዲያውም ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዎ፣ የምወደው ልጄ ይህ ነው እሱን ስሙት የሚል ድምፅ ከወደ ላይ ተሰምቷል። በዚህ ሰዓት እነ ጴጥሮስ ደንግጠው ወደቁ። እርሱም ተንሥኡ ወኢትፍርሁ ብሎ አንስቷቸዋል። ከርዕሰ ደብር ሲወርዱ ያዩትን የሰሙትን እስከ ትንሣኤው ለማንም እንዳይናገሩ አዟቸዋል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ዘጠኙን በእግረ ደብር ትቶ ሶስቱን አስከትሎ መውጣቱ ስለምን ነው ቢሉ ከዘጠኙ ብርሃነ መለኮቱን ሊያይ የማይገባ ይሁዳ ነበርና ትቶትም ቢሄድ ለየኝ ባለ ነበርና። አንድም ጴጥሮስ ሞታለሁ እነሳለሁ ቢለው ካንተ ይራቅ ብሎት ነበርና እሱን ስሙት የሚለውን ድምፅ እንዲሰማ አምጥቶታል። ዮሐንስንና ያዕቆብንም ወደ ላይ ለምን አወጣቸው ቢሉ በመንግስቱ በመጣ ጊዜ በቀኝ በግራ መቀመጥን ሽተው ነበርና ወደ ላይ አውጥቷቸዋል። ያስ ቢሆን ከተራሮቹ ሁሉ ታቦርን ስለምን መረጠ ቢሉ ዳዊት ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ብሎ በመዝሙር 87 ቁጥር 12 ላይ ተናግሮ ነበርና ያን ለመፈጸም ከተራሮች ሁሉ ታቦርን መርጧል።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ወላዲተ ቃል ወላዲተ አምላክ ምክንያተ ድኂን ቤዛዊተ ኩሉ ዓለም ሰዓሊተ ምሕረት ክብር ምስጋና ይግባት። አሜን።